ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካን የተለያዩ ግዛቶች በመዟዟር ከኢትዮጵያውያን ጋር ባደረጉት ሰፊ ውይይት ኢትዮጵያውያኑ አዲስ ዓመትንና አዲስ ዓመትን አስታከው የሚመጡ በዓላትን ወደ አገር ቤት ገብተው በዓሉን እንዲያከብሩ ጥሪ አቅርበዋል። ይህንኑ ጥሪያቸውንም አንድ ምዕራፍ ከፍ ለማድረግ የኢትዮጵያ ቱሪዝም ቦርድና የኢትዮጵያ ቱሪዝም ድርጅት በጋራ በመሆን አገልግሎት ሰጪ ተቋማት 25 በመቶና በሌሎች አገልግሎት ሰጪ ተቋማት ላይም የተለያዩ ማበረታቻዎችን በማድረግ ቱሪስቶቹ አገር ውስጥ ገብተው እንዲጎበኙም ለማድረግ በመስራት ላይ መሆኑን በጋዜጣዊ መግለጫ ወቅት ገልጿል።
አገልግሎት በመስጠት ከሚገኙ አካላት ጋር ውይይት በማካሄድ ለምሳሌ የኢትዮጵያ አየር መንገድ በሚሰጣቸው የትኬት አገልግሎቶች ላይ 25% ቅናሽ እንዲያደርግ የማሳመን ስራ ተሰርቷል። በሁለተኛ ደረጃ የኢሚግሬሽንና የዜግነት ጉዳይ አስተዳደር የቪዛ አገልግሎት ከሚያስከፍለው ላይ እንደዚሁ በ25% ቅናሽ እንዲገኝ ተደርጓል። በሶስተኛ ደረጃ ሁሉም የሆቴሎች ማህበራት መነሻ 25% ቢያንስ ከሚሰጡት የመኝታ አገልግሎት ላይ፣ የምግብና የመጠጥ አገልግሎትን አይመለከትም። ከሚሰጡት የመኝታ አገልግሎት ላይ እስከ 25 ቢያንስ 25% ቅናሽ ለነዚህ ወገኖቻችን ቅናሽ ለማድረግ መወሰናቸውን አስታውቀውናል። እንዲሁም የኢትዮጵያ የአስጎብኚዎች የጉዞና አስጎብኚዎች ማህበራት ማህበር Tour and Travel Association 25% ከሚሰጡት አገልግሎት ላይ ቅናሽ ለማድረግ የወሰኑበት ሁኔታ አለ። የታክሲ ማህበራትም በተለይ ኤርፖርት አካባቢ የሚሰሩ 25% አገልግሎት ቅናሽ ለማድረግ፣ ይህ ቅናሽ ውጤታማ ማለት ተግባራዊ የሚሆነው እንደ አውሮፓውያን ዘመን አቆጣጠር ከ August 15 እስከ September 30 ያለውን ጊዜ የሚያካትት ነው ማለት ነው።
በመግለጫው ላይ የተገኙም በዘርፉ ላይ የሚሰሩ ባለድርሻ አካላትም ጎብኚዎቹ ወደ ሀገር ውስጥ መጥተው በሚያገኙት አገልግሎት እርካታን አግኝተው ሲመለሱም የማስተዋወቅ ስራ ላይ የራሳቸውን አስተዋጽኦ እንዲያበረክቱ ለማድረግ እንደሚሰሩም አስታውቀዋል።
እንግዶች ወደዚህ ይመጣሉ፣ ሀገራችን እናሳያቸዋለን፣ መዳረሻ ቦታ እናሳያቸዋለን። ስለዚህ ለነሱ የሚያስፈልጉትን መኝታ፣ የአየር ትኬት ቅናሽ፣ ሌሎች የመኪና ኪራዮች እና ሌሎች የመሳሰሉትን ነገሮች በሙሉ ብቻ ችለው ሌላ ተጨማሪ markup ወይም ደግሞ እኛ የአገልግሎት ዋጋ ሳንቀበል ከዛ ተመልሰው ኢትዮጵያን እንዲያስተዋውቁ እናደርጋለን።
በሰራነው ጥናት ወደ 31.08% ቅናሽ ለማድረግ ተዘጋጅተናል። ይህ እንግዲህ 118 ሆቴሎች የተለያየ አይነት ቅናሽ አድርገው አማካኙን ወስደን ማለት ነው። እንግዲህ ይሄን የምናደርገው አንድ ወደ ቤታቸው ሲመጡ ጥሩ ነገር እንዲያገኙ ነው። ሁለተኛ ግን ተመልሰው ደግሞ ላልመጡት እህትና ወንድሞቻችን ያለውን መስተንግዶም እንዲያበስሩ ነው። ከዛም ባሻገር ግን ደግሞ ከእህትና ወንድሞቻችንም አልፎ እዛ የሚኖሩትን የውጭ ዜጎች ነገ ወደ ሀገራቸው እንዲጋብዙና እንደማያፍሩ ደግሞ ሲጋብዟቸው ለማሳየትም ነው።
አሁን ላይ በሀገሪቱ አንዳንድ አካባቢዎች ላይ የሚታዩ ግጭቶችና አለመረጋጋቶች ጊዜያዊ መሆናቸውን በመግለጽ ይህን ችግር ለመቅረፍም ከባለድርሻ አካላት ጋር በመሰራት ላይ በመሆኑ ጎብኚዎች ስጋት እንዳይገባቸው በመግለጽና ስጋት ባለባቸው አካባቢዎች ላይም ልዩ ትኩረት የሚደረግ መሆኑንም አስታውቀዋል።
የመንግስት አካላት ዋና ኃላፊነት ደግሞ እነዚህ ጎብኚዎች ኢትዮጵያኖችም ትውልደ ኢትዮጵያኖችም የውጭ ዜጎች በሚመጡበት ሰዓት ለደህንነታቸው አስተማማኝ የሆኑ ቦታዎችን መምራትና መደገፍ ስለሆነ በዚህ አንጻር በከፍተኛ ጥንቃቄ የሚመራ መሆኑንና አጠቃላይ ሀገራዊ እይታችን ግን ትልቅ ተስፋ ሰጪ ነገር እየተመለከትን መሆኑን ግንዛቤ ብንወስድ፣ ከጸጥታ ጋር ተያይዞ ለተነሱ ጊዜያዊ ጸጥታ ችግር ያለባቸው ቦታዎች ላይ ጥንቃቄ እንዲደረግ ተገቢው ምክር የሚሰጥ ይሆናል፣ ተገቢ ጥበቃም የሚደረግ ይሆናል ማለት ነው።